ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ መስከረም 7 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። ከዜናው በማስከተልም በየሳምንቱ አርብ ይዘንላችሁ የምንቀርበው ከእናንት ከአድማጮቻችን የሚደርሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ዝግጅታችን ይቀርባል። በመጨረሻም ከዝግጅት ክፍላችን ከዚህ ቀደም የቀረበውን ሆድ ድርጅትና ውድ አገር በሚል ርዕስ የተቀረበውን ሀተታ አሰምተን የዛሬ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ርዕሶቹ። ወያኔ በቅርቡ እጁን በሰጠው በዴምህት ንቅናቄ መሪ ፕሮፓጋንዳ እየሰራ ነው። የአውሮፓ ህብረት ለሻዕቢያ 200 ሚሊዮን ዶላር ሊሰጥ ነው። ተጻራሪ ኃይሎችን ለማስታረቅ ሁለት የምዕራብ አገሮች ፕሬዚዳንቶች ወደ ቡርኪና ፋሶ እንደሚያመሩ ተገለጸ። 1.4 ሚሊዮን ሕፃናት የቦኮ ሐራምን ጥቃት በመሸሽ ተሰደዱ ተባለ። ለእነዚህና ለሌሎችም ዜናዎች ዝርዝሩን እነሆ።
የወያኔ መሪዎችና ባለስልጣናት በየሰበቡና ምክንያቱ ህዝቡን ማሸበር፣ ማስጨነቅ የተለመደ ተግባራቸው ሲሆን በተራ ፕሮፓጋንዳ ማደንቆርም መለያቸው መሆኑ ይታወቃል። ረቡዕ መስከረም 5 ቀን 2008 ዓመተ ምህረት ናዝሬት ውስጥ ንጹሃን ዜጎችን ከሚቆርሱበት ቤት በወያኔ ፖሊስና ጸጥታ ኃይሎች ተይዘው መታሰራቸውን የአይን ምስክሮችን ዋቢ በማድረግ መዘገባችን ይታወሳል። ወያኔ ሰላማዊ ዜጎችን ያለ ይፋ ምክንያት ይዞ ባሰረ ሰዓት ጊዜ ውስጥ የሰሞኑ የወያኔ ድራማ ተዋናይ የሆነው ሞላ አስገዶም ቡድን ናዝሬት ይመጣል በመባሉ ናዝሬት ተጨናንቃ መቆየቷ ታውቋል። የናዝሬት ሕዝብ ጀግናና ሀገር ወዳዶችን አቀባበል ያደርጋል በማለት ካድሬዎች ነዋሪውን በማጨናነቅ ላይ መሆናቸውም ታውቋል። በትግራይ የወያኔ ቡድን አፈንግጦ ለትግራይ ብቻ እዋጋለሁ ሲል የነበረው የሞላ ቡድን ለትግራይ ዴሞክራሲያዊ ከሻቢያ ጉያ ስራ እመጣለሁ ያለው ሞላ አስገዶም የናዝሬት ሕዝብ አቀባበል አድርግለት ማለት ምንም ትርጉም አለው በማለት አንዳንድ የኦህዴድ ካድሬዎች ይጠይቁ እንጂ የናዝሬት ከንቲባ ከወያኔ በሚሰጠን መመሪያ መሰረት እናስተናግዳለን፣ እንሰራለን በማለት ምላሽ መስጠቱ ታውቋል። የወያኔ የጦር አለቆችና ወታደራዊ ባለስልጣናት በኢትዮጵያ የዘሩትን የቋንቋና የዘር ፖለቲካ ወደ ሶማሊያ እያዛመቱት መሆኑን ከሶማሊያ ሀርጌሳ የመጣው መረጃ አመልክቷል። የወያኔ ቡድን ከተባበሩት መንግስታት ድርጅትና ከአፍሪካ ህብረት የሚያገኘውን ጠቀም ያለ የሰላም አስከባሪ ደሞዝ ወታደሮቹ ለማግኘት ወደ ሶማሊያ ያዘመተው የሰላም አስከባሪ ወታደሮችን በጦር አለቆቹ ትዕዛዝ አንድ አምስት እያደራጁ መሆናቸው ታውቋል። በሀርጌሳ በጎሳ እንዲቧደኑ የተደረጉት ሶማሌዎች ሁሉም የራሱን አመራር ኖሮት በፌዴራል ደረጃ መንግስት እንዲያቋቁሙ እየገፋፋ ሲሆን ይህ ተግባራቸው በተባበሩት መንግስታት ድርጅትም ሆነ በአፍሪካ ህብረት ከሰጠው ስልጣንና ተግባር ውጪ መሆኑ ታውቋል። እንዲህ ያለው የሶማሊያን ፍላጎት ያላካተተ በወያኔ የጦር አለቆችና ወታደራዊ ባለስልጣናት የሚሰራ አንድ ለአምስት የጎሳ ማደራጀት ስራ ሶማሊያውያን ብቻ ሳይሆኑ በሶማሊያ ሰላም አስከባሪ ኃይል ያሰማሩት የአፍሪካ ሀገሮችም በከፍተኛ ጥርጣሬ እያዩት መሆኑ ታውቋል። ድራማ መስራት የማይሰለቸው ተራ ፕሮፓጋንዳ ማዘጋጀትና መስራት መለያ የሆነው የወያኔ ቡድን ሰሞኑን በህዝብ መነጋገሪያ በሆነው የትግራይ ህዝብ ዴሞክራሲያዊ ንቅናቄ ከታጣቂዎች ጋር መኮብለልና መሸሽን አስመልክቶ በየክፍለ ሀገሩ ተናጋሪ ለማድረግ ዝግጅት ማድረጉና ለዚህም የተራ ፕሮፓጋንዳ ጉዞ የወያኔው ኢህአደግ ቢሮም 185 ሺህ ብር ወጪ መፍቀዱ ታውቋል።
ሞላ አስገዶም ስለ ኩብለላው በየክፍለ ሀገሩ ስብሰባ አዳራሽና አደባባይ ንግግር ያደርጋል ተብሎ የጊዜ ሰሌዳ የተዘጋጀለት ሲሆን ማንኛውንም ወጪ የወያኔ አገዛዝ የሚሸፍነው መሆኑ ይገለጽ እንጂ ሞላ አስገዶም ስለሚጎበኛቸውና ንግግር ያደርጋል ስለተባለባቸው ከተሞች የተሰጠ ዝርዝር መግለጫ የለም። የአውሮፓ ህብረት በሻዕቢያ ላይ ጥሎት ያለውን እገዳ በመቀየስ ለሻዕቢያ አገዛዝ በያዝነው የፈረንጆቹ ዓመት መጨረሻ ላይ የ200 ሚሊዮን ዩሮ ለመርዳት ማቀዱን የአውሮፓ ህብረት ኮሚሽነር ዓለም አቀፍ ትብብርና ልማት ኃላፊ ኒቨን ሚሚካ ሐሙስ ዕለት ኬንያ ናይሮቢ ውስጥ አሳውቀዋል። ይህ ገንዘብ የአውሮፓ ህብረት ባለፈው ሳምንት ከመደበው 1.8 ቢሊዮን ዩሮ የአፍሪካ እርዳታ ገንዘብ ውስጥ የሚካተት መሆኑን ኮሚሽነሩ ተናግረዋል። የአውሮፓ ህብረት ለሻዕቢያ የ200 ሚሊዮን ዩሮ እርዳታ ስምምነት መፈረም የፈለገው ወደ አውሮፓ የሚሰደዱ ስደተኞችን ለመግታት በማሰብ መሆኑ ታውቋል። ከሻዕቢያ ኤርትራ ወደ አውሮፓ በየወሩ 5000 ወጣቶች የሚሰደዱ ሲሆን ወደ አውሮፓ በብዛት ከሚሰደዱባቸው አገሮች ውስጥም የሻዕቢያዋ ኤርትራ ሶስተኛዋ መሆኗ ይታወቃል። የአውሮፓ ህብረት እርዳታ ገንዘብን በቀጥታ ለሻዕቢያ ሳይሰጥ ለህዝብ እንዲደርስ ለማድረግ ያቀደ ሲሆን ሻዕቢያ ባለው የሰብአዊ መብት አያያዝ ሪከርድ እርዳታው በቀጥታ ለመቀበል እንደማይችልም ተገልጿል።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። በቡርኪና ፋሶ መፈንቅለ መንግስት ባካሄዱትና ከስልጣናቸው ተነስተው በቁጥጥር ስር በዋሉት መካከል እርቅ የሚፈጠርበትን ሁኔታ ለመፈለግ የሴኔጋሉ ፕሬዝዳንት ማኪ ሳልና የቤኑ ፕሬዝዳንት ቦኒ ያዩ ወደ ቡርኪና ፋሶ እንደሚጓዙ ተነገረ። በትናንትናው ዕለት የፕሬዝዳንቱ ጠባቂዎች የሆኑት ኃይሎች የቡርኪና ፋሶን ጊዜያዊ ፕሬዝዳንትና ጊዜያዊ ጠቅላይ ሚኒስቴሩን በቁጥጥር ስር አድርገው መፈንቅለ መንግስት ማካሄዳቸው የተነገረ ሲሆን ድርጊቱን አሜሪካ፣ ፈረንሳይና የአፍሪካ ህብረት አውግዘዋል። መፈንቅለ መንግስቱን በመቃወም ላይ የነበሩ ሰልፈኞችን ለመበተን ወታደሮች ጥይት ተኩሰው ከ10 ሰዎች በላይ ገድለዋል የተባለ ሲሆን ቁጥራቸው ያልታወቀ ሰዎችም ተይዘው መታሰራቸው ታውቋል። የሰዓት እላፊ አዋጅም አውጀዋል። የዲሞክራሲና የእድገት ምክር ቤት በሚል ስም የሚጠራው የቀድሞ ፕሬዝዳንት ኮምፓውሬ ፓርቲ ጽህፈት ቤት በተቃዋሚ ሰልፈኞች የተወረረ መሆኑና ንብረቶቹ መውደማቸው ተዘግቧል። የአፍሪካ ህብረትና የምዕራብ አፍሪካ ሀገሮች የኢኮኖሚ ማህበር የታሰሩት ሰዎች በአስቸኳይ እንዲፈቱ ጠይቀዋል። የቡርኪና ፋሶ የሽግግር መንግስት የቀድሞ መንግስት ሹማምንቶች በምርጫው እንዳይወዳደሩ ማድረጉ እንዲሁም በአሜሪካ የሰለጠነውና የቀድሞ ፕሬዝዳንት ታማኝ ነው የሚባለው የፕሬዝዳንቱ ጠባቂ ኃይል እንዲፈርስ የሚጠይቀው የእርቅ ኮሚሽን ዘገባ ይፋ መሆኑ ለመፈንቅለ መንግስት ምክንያቶች ናቸው የሚል ግምት አለ። ሁለቱ የምዕራብ አፍሪካ ፕሬዝዳንቶች ወደ ቡርኪና ፋሶ የሚሄዱት በሁለቱ ወገኖች መካከል እርቅ ሊፈጠር የሚችልበትን ሁኔታ ለመሻት ነው ተብሏል። ቡርኪና ፋሶ በመስከረም ወር መጨረሻ አዲስ ምርጫ ለማካሄድ ዝግጅት ላይ እንዳለችም ይታወቃል። ዩኒሴፍ የተባለው የተባበሩት መንግስታት ድርጅት የህፃናት ተንከባካቢ አካል 1.4 ሚሊዮን ህፃናት የቦኮ ሐራምን ጥቃት በመሸሽ የተሰደዱ መሆናቸውን ገልጿል። ህፃናቱ የተሰደዱት በአብዛኛው ከናይጄሪያ፣ ከካሜሩን፣ ከቻድና ከናይጀር ሲሆን ከ1.4 ሚሊዮን ውስጥ ግማሽ ሚሊዮን የሚሆኑት ህፃናት የተሰደዱት ባለፉት 5 ወራት መሆኑን ገልጿል። ከሰሜን ምስራቅ ናይጄሪያ ብቻ 1.2 ሚሊዮን ህፃናት የተሰደዱ መሆናቸው ታውቋል። ባለፉት ጥቂት ወራቶች ከተለያዩ ሀገሮች የተውጣጣው ጥምር ኃይል በቦኮ ሐራም ላይ ባካሄደው ዘመቻ በርካታ አካባቢዎች ከቦኮ ሐራም ቁጥጥር ስር ነጻ በመውጣታቸው ሁኔታው ካለፈው የተሻለ ቢሆንም አደጋዎች ያሉ በመሆናቸው ህፃናቱ ወደ ቤታቸው ሊመለሱ ያልቻሉ መሆኑን ዩኒሴፍ አስታውቋል። ቦኮ ሐራም እንቅስቃሴ ከጀመረ ከዛሬ 6 ዓመት ጀምሮ ከ15,000 ሰዎች በላይ ህይወታቸውን ማጣታቸው ይታወሳል። የሜክሲኮ መንግስት በመስከረም 2 ቀን 2008 ዓ.ም በግብጽ የጦር አውሮፕላኖችና ሄሊኮፕተሮች በስህተት ባካሄዱት ተኩስ ህይወታቸውን ላጡ ዜጎቿ የግብጽ መንግስት የደም ካሳ እንድትከፍል ጠየቀች። ጥያቄው በጽሁፍ የቀረበው ከሟቾቹ ዘመዶች ጋር ወደ ግብጽ ተጉዘው በነበሩት በሜክሲኮ ምክትል የውጭ ጉዳይ ሚኒስቴር በሆኑት በካርሎስ ዲ ኢጋዛ አማካኝነት ሲሆን የተጠቀሰው የካሳ ክፍያ ምን ያህል እንደሆነ አልተገለጸም። ከአደጋው የዳኑት ቱሪስቶች በግብጽ የአየር ኃይልና ሄሊኮፕተሮች ጥቃት የደረሰባቸው መሆኑን የገለጹ ሲሆን የግብጽ መንግስት በበኩሉ ቱሪስቶቹ ወደ ተከለከለ ቦታ የገቡ መሆናቸውን ገልጾ ተኩሱ በዕለቱ የግብጹን ጄኔራል ገድለው ሲሸሹ የነበሩትን ገዳዮች በማሳደድ ላይ ባሉ ኃይሎች በስህተት የተፈጸመ ነው በማለት መግለጫ ሰጥቷል። በሞዛምቢክ ላለፉት 20 ዓመታት የተቀበሩ ፈንጂዎችን በማምከን ስራ ላይ ተሰማርቶ የነበረው ሃሎ ትረስት የተባለው የእንግሊዝ ድርጅት በአገሪቱ ውስጥ ተቀብረው የነበሩ ፈንጂዎች በሙሉ የመከኑ መሆናቸውና ሀገሪቱ ከተቀበሩ ፈንጂዎች ነፃ መሆኗን ገለጸ። ድርጅቱ ከ1984 ዓ.ም ጀምሮ ከ11,000 ቦታዎች 171,000 የተቀበሩ ፈንጂዎችን ማምከኑንና መጥረጉን ገልጿል። በሞዛምቢክ በተቀበሩ ፈንጂዎች ምክንያት ጉዳት የደረሰባቸው ሰዎች ቁጥር በውል ባይታወቅም ሂውማን ራይትስ ዎች የተባለው የሰብአዊ መብት ተንከባካቢ ድርጅት በ1985 ዓመተ ምህረት ባወጣው ዘገባ የተጎጂዎችን ቁጥር ከ10,000 እስከ 15,000 መገመቱ ይታወሳል። ሞዛምቢክ በመጀመሪያ ነፃነቷን ከፖርቹጋል ለማግኘት ባካሄደችውና ከነፃነት በኋላም በፍሬሊሞ መንግስትና በሬናሞ አማጽያን መካከል በተደረገ ግጭት ለረጅም ዓመታት በጦርነት ውስጥ በመዘፈቋ በርካታ ፈንጂዎች ተቀብረው እንደነበር ይታወቃል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
ለፍኖተ ዴሞክራሲ አድማጮችና ተባባሪዎች፣ የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅን የሳተላይት ስርጭት አጠናክሮ ለማስቀጠል መርጃ ይሆን ዘንድ የተዘጋጀው ቶምቦላ ዕጣ በዛሬው ዕለት ለማውጣት መታቀዱ ይታወሳል። የቶምቦላ ቲኬቱን በመግዛት ለሬዲዮ ጣቢያው እርዳታቸውን ለማበርከት ለሚፈልጉና እስካሁን አጋጣሚውን ላላገኙ ዜጎች ተጨማሪ ጊዜ መስጠት ያስፈልጋል የሚሉ ጥያቄዎች በየአካባቢው ካሉ ደጋፊዎቻችን ስለደረሰን ዕጣው የሚወጣበትን ቀን ለ October 17 2015 ያስተላለፍን መሆኑን በትህትና እንገልጻለን። በተለያዩ ምክንያቶች ትኬቶች ለመግዛት እድል ያልገጠማችሁ ተባባሪዎቻችን እስከዚያው ቀን ድረስ መግዛት የምትችሉ መሆናችሁንም በድጋሚ እንገልጻለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ። የደብዳቤዎች አምድ።
ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ጤና ይስጥልኝ። እንደምን ሰነበታችሁ አድማጮቻችን። በየሳምንቱ አርብ ይዘንላችሁ የምንቀርበው የደብዳቤዎች አምድ ዝግጅታችን አሁን ይጀምራል። የዛሬ የደብዳቤዎች አምድ ዝግጅታችንን የምንጀምረው ከአሳነሽ አበበ ከውልንጭቲ በላኩልን ደብዳቤ ይሆናል።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆች፣ አቅራቢዎችና አድማጮች በያላችሁበት ልባዊ ሰላምታ ይድረሳችሁ። ኢህአፓ አህዱ ብሎ ትግል ሲጀምር የዛሬ 40 ከምናምን ዓመት የአባላቱን ውስጣዊ አንድነት ለማጠናከር የሂስና ግለ ሂስ በዓልን መመሪያው ማድረግ ብቻ ሳይሆን በተግባርም አውሎት አመርቂ ውጤትን ማስመዝገቡ ትዝ ይለኛል። ሂስና ግለ ሂስ ድክመቶችን ለማስወገድ፣ ጠንካራ ጎኖችን ለማጎልበት፣ አንዱ ከአንዱ ስህተትና ጥፋት እንዲማር፣ በዚያውም ራሱን እንዲያይበትና እንዲያስተካክልበት፣ ድክመቶቹንና ስህተቶቹን እንዲያርምበት አይነተኛ የትግል መሳሪያ ነው። በዚህ ዘመን ሂስና ግለ ሂስ ወያኔ ስም ለማጥፊያና ለማስፈራሪያ እየተጠቀመበት ይገኛል። ሂስና ግለ ሂስ የዲሞክራሲ ስርዓት ማጎልመቻ ማጠናከሪያ መሆኑ ቀርቶ በወያኔ ቤት ማስፈራሪያ፣ ማሸማቀቂያ፣ መጠፋፊያ፣ መጠቃቂያና መበቃቂያ እንዲሁም መጠቃቀሚያ መሳሪያ አድርገው ሲጠቀሙበት እየታዘብን ነው። ሲያደርጉት አይቼ ያደረግሁ እንዳለችው እንስሳ ወያኔ እንደጀመረው ቢታወቅም በአግባቡ የመተርጎምና ለአዎንታዊ ለውጦች ለመጠቀም የሚያስችል የተፈጥሮ ባህሪ የለውም። በመንግስት መስሪያ ቤቶች ውስጥ የሚሰሩ ሰራተኞች እንኳን መናገር እንኳን ማድረግ ወያኔ ከሚለው ውጪ አስበው ከተገኙ በመጀመሪያ በወያኔ የሂስ ስም ማጉደፊያ የጭቃ ጅራፍ ወደው እስኪጠሉ ይገረፋሉ። በመንግስት መስሪያ ቤቶች የተዘረጋውን የሙስና መረብ ለማጋለጥ ገና ለገና ያስባል የተባለ ሰራተኛ በወያኔ ቆሻሻ የስም ማጥፊያ ሂስ እንዲቀጠቀጥ ይደረጋል። በተለይ ባለቆቻቸው የጾታ ትንኮሳ የደረሰባቸውና ክብራቸውን በጽናት ያስጠበቁ ሴት ሰራተኞች ቆሻሻው ወያኔያዊ ሂስ ይወርድባቸዋል። ፈርተው ያላደረጉትንና ያልዋሉበትን እንዲቀበሉ ይደረጋሉ። የሚጣልባቸውን ግዴታ ተቋቁመው በእንቢታ የሚጸኑትን እስከ ስራ ማባረር፣ ከስራ እስከ ማስወገድ የደረሰ እርምጃ ይወሰድባቸዋል። ወያኔ ጸረ ሕዝብ ነውና ሕዝብን ይፈራል። የሕዝባዊ አመጽ ጉምጉምታ ኮሽ ባለ ቁጥር ይባንናል። ወያኔ ሌባ ነውና ንጹሐንን በክፉ ዓይን ይመለከታል። ይህ ሁሉ የሚያሳየን ወያኔ ሳያውቀው በገዛ እጁ የራሱን መቀበሪያ ጉድጓድ እየማሰ መሆኑን ነው። እግዚአብሔር ኢትዮጵያን ይባርክ በማለት ደብዳቤያቸውን ያጠናቀቁት ካሳነሽ አበበ ከውለንጭቲ ናቸው።
ለፍኖተ ዲሞክራሲ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ሬዲዮ። ሀፍረትና ይሉንታን ከርኩስ መሪው ጋር የቀበረው የወያኔ ቡድን ጠባ ነጋ ጉራውን እየጠረቀና ውሸቱን እያሰራጨ በስልጣን ሊቀጥል ቆርጦ ተነስቷል። ዜጎች ሶስቴ እስኪጠግቡ ይበላሉ ብሎ እንዳልፎከረ ወደ 5 ሚሊዮን የሚጠጋ ሕዝብ ላስከፊ ረሃብ ተዳርጓል። ወያኔ ግን ይህን ለመካድ እየሞከረ ነው። የራሱን ክልል በሚገባ አዘጋጅቷልና አፋርና ኦጋዴን፣ ወሎ ሌላው ሕዝብ ደንታ የለውም። ይባስ ብሎ አሁንማ ከዓለም አንደኛ የእድገት ኢኮኖሚ ያለን እኛ ነን ብሎ በአደባባይ እየቀላመደ ነው። ከዓለም አንደኛ አሁን ከዚህ በላይ ውሸት ይኖራል? ረሃብ ሕዝብ ሊያጠፋ ሰፍስፎ አለ። ከግማሽ ሚሊዮን በላይ ወገኖች መንገድ አዳሪ ናቸው። ስለ ጤና ይዞታማ አለማንሳት ይሻላል። ፎቅ ይገነባል፣ ኮንዶሚኒዮችም በርክተዋል። ግንብ ማቆም ግን ኢኮኖሚ ማሳደግ አይደለም። ወያኔ ከወደ ጉራው ነው። ለራሱና ለነጮች ሆቴል መገንባት፣ መዝናኛ መስራት። የወያኔ ኢኮኖሚ እንቅስቃሴ በአብዛኛው የሕዝብን ድህነት በእይታ ያስገባ አይደለም። ሙስናና ዋልጌነትም ወያኔ ሊደብቀው ከማይችለው ደረጃ ደርሷል። ሀገር ቆረቆዘች እንጂ አላደገችም። የመብት ረገጣው የሚነሳ አይደለም። ሴል የሰፈነባቸው እስር ቤቶች፣ ነጻነት አልባ የሆነ የፍትህ ስርዓት፣ አፈናና ግድያ፣ ደብዛ ማጥፋት ወያኔ ማለት ጸረ ኢትዮጵያ ቡድን ማለት ነው። ይህን በማጋለጥና የወያኔን ውሸት ሁሉ እርቃን በማስቀረት ፍኖተ ዲሞክራሲ ሬዲዮ ያለው ሚና ግዙፍ ነው። ራሱን ሳያመጻድቅ በሐቁ ላይ ብቻ ተመስርቶ እየሰራ ያለውም የሚናቅ አይደለም። በርቱ። አብዱልቃድር ሸሪፎ ከአዲስ አበባ።
ተከታዩን ደብዳቤ የላኩልን እነ ገረመው ከጨርቆስ ናቸው። ለረጅም ዓመታት ነጻነታችሁን ጠብቃችሁ አጥፊዎችን ተቋቁማችሁ የሕዝብ አገልጋይነታችሁን በመቀጠላችሁ እንኮራባችኋለን። ይህን ሰሞን እያደነቆረን ያለው ዜና ሻዕቢያ የነበረ አንድ ቡድን መሪ ከነተከታዮቹ ወደ ወያኔ መጠቃለሉ ነው። የዚህን ሁኔታ አንድምታ ከኛ ይበልጥ እናንተ ታውቃላችሁና ሀተታ አናበዛም። ወያኔ ግን ይህን ክስተት በሰፊው ሊጠቀምበት ተነስቷል። በቅድሚያ የታጋይ ክፍሎችን ሞራል ለማድቀቅ ከዓመት በፊት ዴምህት የሚባለው ሰርጌ ገብቼ ወደ እኔ አዙሬው ነበር ይላል። ድንገት ያገኘውን መና አርሼ ለፍቼ አመጣሁት ሊለን ነው ማለት ነው። የኮብላዩን ድርጅት መሪም በሱፍና ከረባት አስጨንቆ በመገናኛ ብዙሃን አቅርቦ የራሱን መልእክት ሀገሪቷ አድጋለች፣ ለምታለች ለማስተላለፍም ደፋ ቀና ብሏል። ኮብላዩና ቀደም ወያኔው አቶ ሞላ ወደ ወያኔ ለመምጣቱ የራሱ ምክንያት እንዳለው ብንገምትም ወያኔን አምኖና ተቀብሎ ነው ማለቱ ይከብዳል። ተያይዞ ለጥያቄና ምርምር የሚቀርበው ጉዳይ ግን ለ24 ዓመታት ሻዕቢያን አጋር ብለው የተጠጉ ድርጅቶችና ስብስቦች ሁሉ ለምን አንዲትም እርምጃ ወደፊት መሄድ እንዳቃታቸውና እንዲያውም እየተከፋፈሉ ለምን እንደሚከስሙ ነው። የዚህ ትንተና ከተጨባጩ ትግል አንጻር የአደባባይ ዳቦ ባይሆንም በምስጢር ማዕድም ተቃዋሚዎች ሊካፈሉት ሊያስቡበት ይገባል እንላለን ሲሉ እነ ገረመው ከጨርቆስ ደብዳቤያቸውን አጠናቀዋል።
የፍኖተ አዘጋጆችና ታዳሚዎች፣ ዘመኑ የጤና መራር ትግል አካሂዶ ድል የመቀዳጃ እንዲሆንላችሁ እንዲሆንልም ልባዊ ተስፋዬን መግለጽ እወዳለሁ። ዘረኛው ወያኔ ምኒልክ ቤተ መንግስት ከገባ 24 ዓመታትን አስቆጠረ። 24 አገርን የመከፋፈል ዓመታት፣ 24 የአንድ ዘር ፈላጭ ቆራጭነት የነገሰበት፣ 24 ዓመታት ትምህርት በአፍጢሙ የተደፋበት፣ 24 ዓመታት በእድገት ስም መጪዎቹ 100 ትውልዶች ዝቀው የማይጨርሱት ዕዳ እስከ ሰርን የተዘፈቀበት፣ 24 ዓመታት የሀገርና የሕዝብ ሀብት የተመዘበረበትና የተዘረፈበት፣ 24 ዓመታት ገበሬዎችን እያፈናቀሉ መሬት የተወረረበት፣ 24 ዓመታት በኤሌክትሪክ ኃይል ማስፋፋት ስም ድፍን ሀገር በድቅድቅ ጨለማ የተዋጠበት፣ 24 ዓመታት የቴሌ እስራት እየጠበቀ የሄደበት፣ 24 ዓመታት ሽብርተኛ እየተባሉ ጋዜጠኞች፣ የሃይማኖት መሪዎች፣ የዲሞክራሲያዊ እንቅስቃሴ መሪዎችና አባላት የታሰሩበት፣ የተሰቃዩበት፣ የተገደሉበት፣ 24 ዓመታት የሀገር ማዕድን እየተዘረፈ ለአረብ ሀገራትና ለቻይና የሚቸበቸብበት፣ 24 ዓመታት የመከላከያ፣ የደህንነት፣ የፖሊስ አዛዦች 98% የህወሓት አባላት የሆኑበት፣ የውጭ ምንዛሪ ለማካበት ሲባል ብቻ በሶማሊያ ወጣቶች እየረገፉ ያሉበት፣ 24 ዓመታት ፍትህ ከፍርድ ቤት መንበር ሳይሆን በወያኔ መሪዎች የሚሰጥበት፣ 24 ዓመታት ወጣቱ የአደገኛ እጾች ሱሰኛ እንዲሆን ሆን ተብሎ የተሰራበት፣ 24 ዓመታት የመንግስት ስራ በወያኔ አባልነት የሚገኝበት፣ 24 ዓመታት ቁልፍ የኃላፊነት ቦታዎች ከችሎታ ብቃት ጋር በተያያዘ ሳይሆን በወያኔ አፍቃሪነት የሆነበት፣ 24 ዓመታት አገር እንደ ጎመን እየተቀረደደ ለባዕዳን የተቸበቸበበት፣ 24 ዓመታት ሀገራችን የቻይና ውዳቂ ሸቀጦች ማራገፊያ የተደረገችበት፣ 24 ዓመታት ገበሬዎች በማዳበሪያና በምርጥ ዘር ዕዳ የተንገበገቡበት፣ 24 ዓመታት ላባደሮችና መምህራን የነጻ ማህበሮቻቸውን ህልውና የተነጠቁበት፣ በአጠቃላይ 24 ዓመታት የወያኔ ጸረ ዲሞክራሲነት የነገሰበት ተቆጠረ። የኢትዮጵያ ሕዝብ በወያኔ ላይ የቋጠረው ቂም ፈንድቶ ወያኔን ከነግሳንግሱ መድፈቂያው ዘመን ይህ ሊሆን የግድ ይላል። መሐይም ሀገር ልግዛ ብሎ መንበሩ ላይ ከወጣ አይጠፉ አጠፋፍ ይጠፋል የሚል የሀገሬ አባባል አለ። ወያኔ 24 ዓመታት በስልጣን ላይ የከረመው የሀገራችንን ሉዓላዊነት አስከብሮ ሳይሆን አስደፍሮ ነው። የሕዝብን አንድነት አክብሮና አስጠብቆ ሳይሆን በቋንቋ፣ በሃይማኖት፣ በጎሳና በጎጥ እየከፋፈለ ነው። የሀገርን መልካም እሴቶችንና ታሪካዊ ቅርሶቻችንን አስጠብቆ ሳይሆን እያጠፋ፣ እየመዘበረና እያረከሰ ነው። ወያኔ በጸረ ኢትዮጵያዊነቱ የኢትዮጵያዊነት መገለጫ እሴቶቻችንን መጥፋት የቻሉትን ሁሉ አጥፍቷል። ይህ ዘመን የአጥፊው የወያኔና የተባባሪዎቹ መጥፊያ ዘመን መሆን አለበት። ይህ ደግሞ የቱንም ያህል ጊዜው ቢረዝም፣ የቱንም ያህል ትግሉ መራር ቢሆን የወያኔና የተባባሪዎቹ መጥፊያ ቅርብ ነው። ከተገፋ እንኳን ሰውና ወተትም ይሸፍታል የሚባለው ለዋዛ አይደለም። ሰናይት ደሳለኝ ከግንፍሌ አዲስ አበባ።
ይድረስ ለፍኖተ ዲሞክራሲ ሬዲዮ። ያልተቋረጠ ዘመቻ ቢሆንም ከጥቂት ወራት በፊት በወያኔ ትዕዛዝ ሊሆን ይችላል በኢህአፓ ላይ ዘመቻ ተጧጥፏል። መጽሐፉ፣ ድረገጹ፣ ፓልቶኩ ምኑ ቅጡ ደርግ ያገማው ጸረ ኢህአፓ ክስ ሁሉ እንደገና ታድሶ በድርጅቱ ላይ የተሰነዘረ ነው። ድርጅቱን በቁንጫ አልፋ ንትርክ ጠምደው ከዋናው ጸረ ወያኔ ትግሉ ሊያዛንፉ የሚጥሩ ክፍሎች በዚህም በዚያም ነፍስ ሲዘሩ እየጣሩ ናቸው። ድርጅቱ ሆነ ፍኖተ ለዚህ ጥረት ጆሮ መስጠት የለበትም። የዘመቻውን ጸያፍነት ከሚያሳዩት አንዱ ትናንት በቀይ ሽብር ወንጀል ተካፋይ የነበሩት የደርግ ኢሰፓ ካድርና ሹም የነበሩት ዞሮ የኢህአፓን ወቃሽና ከሳሽ ሲሆኑ ነው። ወንጀላቸውን ማጋለጥ እንደማይከብድ ይገባኛል። ግን በትኩረት በዚህ ላይ መሰማራት ማለት ትኩረትን ከዋናው ትግል መቀነስ ይሆናል። ዘማቾቹ ችግር ወያኔነት ወይም የራስን ወንጀል ለመደበቅ ሲሆን ዋናው ድክመታቸው ግን ግንዛቤና ንቃት ማነስ ነው። ለምሳሌ የአሜሪካ ፕሬዝዳንት ዊልሰን የራስን እድል በራስ መወሰን ያለው ኢህአፓ የፈጠረው ይመስላቸዋል። ሌሎች ደግሞ ድርጅት አቁሞ ከዓመት ማለፍ እያቃታቸው፣ ቅራኔን በአግባብ ይዘው ድርጅታዊ ህልውናቸው መጠበቅ እያቃታቸው፣ ከ40 ዓመት በላይ ሁሉንም ጥቃት ችሎ ግን ህልውናውን ጠብቆ እየሄደ ያለውን ድርጅት ትውልድና ትግል ሊያጣጥሉ ይሞክራሉ። በዚህ ዘመቻ አንዱ ፊታውራሪ መስፍን ናቸው። ታሪካቸውን የማያውቅ ዜጋ ቢያንስ በከተሞች ያለ ማለት ባንችልም በዚያ ትውልድ ላይ መድፋቸው እየተኮሱና አርበኞቻችንን ባንዳ እያሉ በመዝለፍ ላይ ናቸው። ታሪክ ግን አትደበቅም። ትኩረታችን በወያኔ ሆኖ ይቀጥላል። ጳውሎስ ሱሪ ከአውስትራሊያ።
ይድረስ ለፍኖተ ዲሞክራሲ።